በከተማችን በሀገራችን ብሎ ብዙ ወጣቶች ላይ የሚስተዋለው እነዚህ ስዕል አድኖችን የእናታችን የቅድስት ኪዳነ ምሕረትን የቅድስት አርሴማን እነዚህን በማድረግ ሃይማኖተኛ ነን፣ እንወዳታለን፣ እንወዳቸዋለን በማለት አንዳንዶቻችን ደግሞ ያምርብናል ለማለት ለቁንጅና፣ ለውበት፣ ለጀግንነት ብዙ ነገር እንጠቀምበታለን። እንደው የምንወደውን ነገር የሚጀምረው ከውስጥ ነው ወዳጆቼ። ቅዱሳን ስዕላትን በሰውነታችን ላይ ለመነቀስ ከውስጣችን መጀመሪያ መውጣት ያስፈልጋል። ክርስትና ሕይወት የሚጀምረው ከላይ አይደለም፣ ከውስጥ ነው የሚጀምረው ወዳጆቼ። የተነቀሰ ሰውነቱን የበጣ ቢኖር 9 ወር ሱባኤ የሚያሰጥ መሆኑን መጽሐፉ ያስቀምጥልናል ማለት ነው። አውሬው መንፈስ ምልክት የ666 ኢሉሚናቲ ምልክቱ አውሬው የእሱን ተከታዮች ምልክት ያደርግባቸዋል የሚለው ይነቅሳቸዋል። ይሄውም የማይጠፋ ምልክት ነው ይላል።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የኦርቶዶክስ እምነት ተከታዮች በያላችሁበት ሀገር ሰዓት አቆጣጠር እንደምንሰነበታችሁ፣ እንደምንቆያችሁ። ይህ ዶርቃ ኦርቶዶክሳዊ መንፈሳዊ ሚዲያ ነው። ዘውትር አርብ አርብ በዚህ ሰዓት የሚቀርብላችሁ ይህንን ያውቃሉ መንፈሳዊ መርሃ ግብር ነው። ዛሬም እንደተለመደው ለእናንተ ወደ እናንተ ለማድረስ በስቱዲያችን ተገኝተናል። ከመርሃ ግብሩ ጋር ቆይታ የማደርገውን የመምህር ኃይለ ገብርኤል ነኝ። ዛሬ እንድንማማርበት ይዘን የመጣ ነው። በተለይ ብዙዎቻችን ጥያቄ የፈጠረብን ብዙዎቹ ደግሞ ዛሬ በዚህ ሕይወት ውስጥ ያሉበት ይሄ ከመጽሐፍ ቅዱስ አንጻር ወይም እይታ እንዴት ይመለከታል፣ ቤተ ክርስቲያን ትፈቀዳለች የሚል ብዙ ጥያቄዎች ስላሉ ይህንን ለማሳወቅ እንግዲህ በጥቂቱ ወደ እናንተ ለማድረስ ተገኝተናል። ዛሬም እንድንነጋገርበት ይዘን የመጣነው ርዕስ ስለ ንቅሳት ወይም ታቶ ነው። እንግዲህ እንደሚታወቀው ንቅሳት ወይም ታቶ በሰውነት ላይ የማይጠፋ በቆዳ ላይ የሚቀመጥ ስዕል ወይም ጽሑፍ ነው። ስለዚህ ከዚህ ጋር ተያይዞ እንግዲህ ወደኋላ መለስ ብለን ንቅሳት መቼ ተጀመረ? ንቅሳት ጥቅሙ ምንድን ነው? ጉዳቱስ ምንድን ነው? ቤተ ክርስቲያንስ ትፈቅደዋለች ወይ? ይህም ማለትም ብዙ የስዕል አድኖች፣ የመስቀል፣ የብዙዎች የቅዱሳን መላእክት፣ የጻድቃን ሰውነታችን ላይ ስንነቀስ ታቶ፣ ሌሎች ደግሞ በተለያዩ ታዋቂያኖች ቦታ ላይ የምናያቸው አሉ እና ከነዚህ ጋር ተያይዞ ብዙ የምናነሳቸው ጥያቄዎች አሉ። ለምን አደረጋችሁ ስንባል የምናቀርባቸው ምክንያቶች እኛን ያድኑን ይሆን? ይህንን ደግሞ እንግዲህ አዳም በሔዋን፣ ሔዋን በእባብ፣ እባብ በዲያብሎስ ምክንያት እንዳላዳናቸው ሁሉ ይህስ ምክንያቱ ያድናል ወይ የሚለውን አብረን ሰፋ ያለ ዳሰሳ እናደርጋለን። እስከ መርሃ ግብሩ ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝን አዲስ ለሆናችሁ ለሚዲያው subscribe፣ like፣ share እያደረጋችሁ ቤተሰቦቻችን ይሄ ትምህርት ለሁሉ እንዲዳረስ እንዲሰፋ አብሮነታችሁ አይለየን እያልኩኝ ንቅሳት መቼ ተጀመረ የሚለውን ስናይ የተጀመረው ከክርስቶስ ልደት በፊት በ3770 ዓመተ ዓለም እንደተጀመረ ይነገራል። ግብፃውያን እንደ ባህልም አድርገው ትልቅ ሕመም ላለበት መድኃኒት ብለውም ትልቅ የጥበብም የእውቀት ደረጃም ብለው ይናገሩታል ማለት ነው። በታሪክ ዳሰሳ ስናይም በዚያን ዘመን ንቅሳት ብዙዎቹ ሲታመሙ በንቅሳት መድኃኒት ይሰጡ እንደነበረ ታሪክ መዛግብት ያሳየናል ማለት ነው። ከዚህ ጋርም ተያይዞ እንግዲህ በመጽሐፍ ቅዱሳችንም ሰፋ አድርጎ እንዳስቀመጠልን ብዙዎቹ ለአማልክታቸው የሚለዩበት ምልክታቸውም በንቅሳት ወይም በታቶ እንደነበረ ይነገራል ማለት ነው። እንግዲህ ወደ ቅርቡ ስንመጣም ደግሞ የመስቀል ጦረኞችም ደግሞ ክርስቲያናዊ ስርዓት ቀብር እንዲደረግላቸው ሲሉ የመስቀል አርማ በደረታቸው ላይ ይነቀሱ ነበረ ይላል። በዚያን ጊዜም ያ እየታየ ስርዓተ ቀብራቸው በክርስቲያናዊ ስርዓት ይቀበሩ እንደነበረም የሚያሳዩ መዛግብቶች እናያለን ማለት ነው። ይሄ ብቻ አይደለም። የሮም ወታደሮችም የሚለዩበት አንዱ አርማቸው ንቅሳት እንደነበረ በሰፊው ያሳየናል ማለት ነው። እንዲሁም ግሪኮችና ሮማውያንም ደግሞ ባሮች ያደረጓቸውን ሰዎች እንደ መለያ ይጠቀሙበታል። እንዳያመልጧቸው፣ ቢያመልጧቸው እንኳን ያመለጧቸውን ፈልጎ ለማግኘት በንቅሳት መለያ አድርገው እንደሚጠቀሙበት ያሳየናል። እንግዲህ ከዚህ ጋር ተያይዞ እንግዲህ በንቅሳት በተለይም ደግሞ ጀርመኖችንም ወደ ጃፓንም በወስዳችሁ ንቅሳትን ትልቅ የሀገሪቷ እንደ ሃይማኖት ባህል ተደርጎም ይወሰድ እንደነበረ ይነገራል። ይሄም ሄሮዚምን የሚባል የታቶ የንቅሳት ባህል እንደነበራቸው እናያለን። እንግዲህ ከዚህ ጋር ተያይዞ መላ ሰውነታቸውን ምንም ሳይቀር ገላቸውን በሙሉ ልክ እንደ ልብስ ይነቀሱት ነበረ ማለት ነው። እንግዲህ ከሁለተኛው የዓለም ጦርነት በኋላ ይህንን እንደተዉትና አብዛኞቹም ይሄ የሰይጣን ስራ ነው በማለት እየተዉት እንደመጡና ዛሬ በተለያየ የመንግስት መስሪያ ቤቶች የተለያየ ቦታ ላይ በሕግ እንደሚያስቀጣ ጭምር እናያለን ማለት ነው። ታዲያ ከዚህ ጋር ተያይዞ እንግዲህ ከንቅሳት ጋር ተያይዞ በጀርመን ደግሞ በወሰዳችሁ ከ89 ሚሊዮን ሕዝብ በላይ የ30ው 40%ቱ መላ ሰውነቱ በታቶ ወይም በንቅሳት የተሞላ ነው። አብዛኛውን ለማየት እንግዲህ በበጋ ወቅት በጣም ሙቀት በሚኖር ጊዜ ሳሳ ያለ ልብስ፣ ገለጥ ያለ ልብስ ሲለብሱ ብዙዎቹን እናያለን ማለት ነው። ታዲያ ከመጽሐፍ ቅዱሱ ሳንገባ ሳይንሱስ በዚህ በጥናት ባደረገው ከጤና ጋር ተያይዞ ያስቀመጠው መላምት አለ። ይህም ታቶ ወይም ንቅሳት እንግዲህ የተፈጥሮም በጥንት ጊዜ በተፈጥሮ ሹል ወይም ሾክ ነገሮች ጋር የተለያዩ ቀለም በመጨፍጨፍ ሰውነትን በመብጣት ነው እንግዲህ ንቅሳቱ የሚደረገው ማለት ነው። እንግዲህ ይሄ allergic አለ፣ በሰውነት ላይ ብዙ ነገሮች ኢንፌክሽን አለ፣ በጣም ከባድ በሰውነት ላይ ማምጣት የሚችል ነው ማለት ነው። ይኸውም እንደሚነገረው አንድ የተነቀሰ ሰው ደም ሊሰጥ እንኳን ቢችል ይላል ከ1 ዓመት እስከ 6 ዓመት ባለው ውስጥ ደሙ የተበከለ ነው ብለው እንግዲህ የጤና ባለሙያዎች ይናገራሉ። ይሄ ማለት ለአንድ ሰው ደም መስጠት አይችልም ማለት ነው። ምክንያቱም በጥንቃቄ ያንንም ቀን እስኪጨርሰው በጣም ጥንቃቄ ይፈልጋል። ያ ካልሆነ ግን በሰውነት ላይ ኢንፌክሽን፣ የተለያየ ለ allergic፣ ለተለያየ በሽታ፣ የቫይረስ ተላላፊ በሽታዎች፣ የኤችአይቪ የተለያዩ በሽታዎችን የማስተላለፍ አቅሙ ቅርብ እንደሆነ ይነገራል ማለት ነው። ታዲያ ከዚህ ጋርም ተያይዞ ወደ አሜሪካም ደግሞ ሻገር ስንል ደግሞ በ1980ዎቹ አካባቢ ንቅሳት እንደተጀመረ እናያለን። በተለይ አሁን በአሜሪካ ደግሞ የምናየው ታዋቂዎች የዘፋኞች፣ የስፖርት ተጫዋቾች፣ እንደዚሁም ደግሞ የፊልም ተዋናዮች፣ celebrity ዎች በሙሉ ይሄንን tattoo ወይም በላያቸው ላይ ንቅሳት በመነቀስ በአሁኑ ሰዓት በአሜሪካ ውስጥ ንቅሳት ልክ እንደ አንድ ትልቅ ባህል ተደርጎ በተለይ ያልተነቀሰ ኋላ ቀር፣ ያልተማረ፣ ያላወቀ፣ ከጊዜው ጋር ያልተራመደ ብለው ሲያስቀምጡት፣ የተነቀሰው ደግሞ ያወቀ፣ የነቃ፣ አዋቂ፣ ስልጡን ብለው የሚያስቀምጡበት ነው። ነገር ግን ያልተነቀሰው ያልሰለጠነ ብሔር ወይም ደግሞ የአንድ እንትን ብለው ያስቀምጡታል ማለት ነው። እና ከዚህ ጋር ተያይዘው እንግዲህ በአሁኑ ሰዓት ለብዙዎቻችን እነዚህን በማየት እንግዲህ በየተለያዩ ዓለማት ላይ ተሰራጭቶ እንደምናየው በአሁኑ ሰዓት ካልተነቀሰው የተነቀሰውን ማየት በጣም ይበዛል ማለት ነው። ብሎም በሀገራችን እንግዲህ አሁን እንደምናየው የተለያዩ ንቅሳቶች አሉ። በተለይ የኦርቶዶክስ እምነት ተከታዮች አብዛኞቹ ተነቅሰውት የምናገኛቸው ስዕል አድኖቹን እንደምታዩት የቅድስት አርሴማን፣ የቅዱስ ጊዮርጊስን፣ የመድኃኔ ዓለምን ጥንተ ስቅለቱን፣ የእመቤታችንን፣ የቅዱስ ሚካኤልን፣ የመላእክትን፣ የብዙዎቹ ቅዱሳንን በተጨማሪ ደግሞ የሚወዱትን ሰው ስም፣ ፎቶ በማድረግ እንግዲህ የተለያየ አይነት ነገሮች ይቀመጣል። በተለይ በውጩ ደግሞ ስናይ ደግሞ ከጉልበት ጀምሮ፣ ከእግር ጀምሮ እስከ ክንድ፣ ከክንድ እስከ ጀርባ መላ ሰውነት ሳይቀር የጊንጥ አለ፣ የእባብ አለ፣ የሸረሪት አለ። በጣም የተለያዩ ለሰው ልጅ ስናያቸው የሚያስፈሩን በሰውነት ላይ ተነቅሰውት የምናያቸው ብዙዎች አሉ ማለት ነው። እና ይሄ ለምን ተፈለገ የሚለውን ስናይ የጥልቁ ዓለማት የሚጠቀሙበት አንደኛው መንገድ ደም ነው። ይኸውም ጌታችን እኛን ሲያድነን በቀራንዮ ኮረብታ ላይ ደሙን አፍስሶ በደሙ ፈሳሽነት ክሶ እንዳዳነን እናያለን። ዲያብሎስም ተቀናቃኝ ነውና በደም ይህን የርኩሱን መናፍስት ይተላለፋል፣ ይጸናል ብለው ስለሚያምኑ በደም አማካኝነት ነው። በተለይ የኢሉሚናቲ ማህበር ለመሆን በዚህ በደሙ አማካኝነት እንደሚፈራረሙ እናያለን ማለት ነው። ስለዚህም ሰውነትን እየጨቀጨቁ በዚህ አይነት ስርዓት ላይ እናያለን። ታዲያ ይህንን ብለን የምንናገረው ደፍረን ይህንን የሚሰሩ ወይም ይህንን ታቶ ወይም የሚነቅሱ ሰዎች ማን ናቸው የሚለውን ጀርባቸውን ስናያቸው አብዛኞቹ መንፈሳውያን አይደሉም፣ አማኞች አይደሉም። በአጠቃላይ ለጥልቁ ዓለም የሚንበረከኩ ናቸው። ስራቸው፣ ግብራቸው በሙሉ እግዚአብሔርን ደስ የማያሰኝ፣ እግዚአብሔርን የሚያሳዝን፣ በዚያ በኖህ ዘመን በነበረ ዘመን ላይ እንደምናየው እግዚአብሔር ሰውን በመፍጠሩ ተጸጸተ እንደሚለው መጽሐፍ ቅዱስ፣ ልክ እንደዚሁ አሁንም ባለንበት ዘመን ንቅሳትን ወይም ታቶን የሚያደርጉ በውጭ ዓለም እንደምታዩቸው አብዛኞቹ በዝሙት የወደቁ፣ በግብረ ሰዶም የወደቁ፣ ወንድ ለወንድ የሚጋባበት፣ ይሄ በአጠቃላይ ከመንፈሳዊ የወጡ ናቸው ማለት ነው። ስለዚህም የሚከተላቸውስ የሚያደርገውስ ማን ነው የሚለውንም ማየት ተገቢ ነው ማለት ነው። ታዲያ ወደኛ ሀገር ደግሞ ለምን ትነቀሳላችሁ ብለን ስንጠይቅ አምሮኝ ደስ ብሎኝ ሲያደርጉ አይቼ ስለምወዳት ስለምወደው ቢሆንስ ብለው ብዙ መላምልት ይቀመጣል ማለት ነው። ለምንስ መስቀሉን ታደርጋላችሁ? አይ የበለጠ እምነቴ ጎልቶ እንዲታይ ስለምፈልግ መስቀሉ ከዚህ በላይ እንዲታይ በማለት ብዙ መላምልቶች ይቀመጣሉ ማለት ነው። ይህ ግን ቤተ ክርስቲያን አስተምሮ አይደለም ወዳጆቼ። በመላው ዓለም ይህንን ሚዲያ የምትከታተሉ በተለይ ንቅሳትን ቤተ ክርስቲያን አጥብቃ አጥብቃ ታወግዘዋለች ማለት ነው። ምክንያቱም በተለይ በአንቀጸ ንስሐ ላይ እንደሚያስቀምጥልን ሰውነቱን የበጣ የነቀሰ ምን ያህል ንስሐ ቀኖና እንደሚሰጠው የሱባኤ ወቅት እንዳለ በሰፊው ያስቀምጥልናል ማለት ነው። ስለዚህም ከዚህ ጋር ተያይዞ እንግዲህ ዛሬም ባለንበት በሀገራችን ሰውነታችን ላይ የቅዱሳን ስዕላትን በማድረግ ያከበረን እየመሰልን ምን ያህል ስርዓቱን እያፈለስን መሆኑን ልብ ልንል ያስፈልጋል። ሰይጣን ወደኛ ሲቀርብ እንደምታዩት ሰው ገንፎ ቀርቦለት ትኩስ ከሆነበት በማንኪያ ቆርሶ ወዲያው አይጎርሰውም። እፍ ብሎ ነው። እፍ ያለው ግን ለገንፎ አዝኖ ሳይሆን አብርዶ ሊውጠው ነው። ዛሬም ዲያብሎስ ወደኛ ሲመጣ በተለይ የጥልቁ ዓለም የአውሬው መንፈስ ይህንን ዓለም አዲሱን ዓመት አዲሱን ዓለም ለመፍጠር የተዘጋጁበትን the new world order የሚባለውን ለማስፈጸም ከተዘጋጁበት መንገድ አንዱ አንደኛው ቴክኖሎጂ አፍቃሪ በማድረግ ነው። ሁለተኛ ፋሽን ተከታይ በማድረግ ነው። እንግዲህ ከነዚያ መካከል አንዱ ፋሽን በመከተል አብዛኛው ትውልድ እየጠፋ ይገኛል ማለት ነው። ከአለባበስ አልፎ በሰውነት ላይ እንኳን ምን ያህል ዲያብሎስ በእኛ ላይ እየሰለጠነ መሆኑን ልብ ልንል ያስፈልጋል። እኛ ህንፃ ቤተ ክርስቲያን ነን። እኛ ንጹሕ ቅዱስ ሆነን ስንቀርብ የእግዚአብሔር ማደሪያ ነን። እኛ በንጽህና ስንመላለስ ቅዱሳን ከኛ ጋር ናቸው። ያንን ቅዱሱን ሰውነታችንን ስናረክስ ግን፣ ናዝራዊ ሰውነታችንን ስናረክስ ግን የእግዚአብሔር ማደሪያ ሳይሆን የአጋንንት ማደሪያ ይሆናል ማለት ነው። ስለዚህም ሰው በወደደው ማረፊያ ይሆናል ማለት ነው። ስለዚህ ይህንንም ልብ ልንል ያስፈልጋል። ንቅሳት የሚያስፈልግ ቢሆን ኖሮ መጽሐፍ ቅዱሳችን አይፈቅድም ብሎ ያስቀምጥ ነበረ ማለት ነው። ስለዚህም የቅዱሳን ስዕላት ክብር አላቸው። በተለይ እንኳን በሰውነታችን ላይ ተነቀሰን ይቅርና በቤታችን በጸሎት ቤት ከሆነ ጸሎት ቤት ራሱን በቻለ ጸሎት ቤት ውስጥ እንኳን የስዕል አድኖች አቀማመጥ የራሱ ስርዓት አላቸው ማለት ነው። በዚህ ስርዓት መሰረት ነው አገልግሎቱ ከጥንት ጀምሮ አባቶቻችን ባስተማሩን ስርዓት መሰረት አባትን ጠይቅ ይነግርሃል፣ ሽማግሌዎችን ጠይቅ ይተርክልሃል ነው የሚለው። እኛ ለማወቅም ከፈለግን መጠየቅ ያለብን ስርዓትና ሕጉን የያዙትን አባቶቻችን ነው ወዳጆቼ። ዛሬ በተለያየ ቦታ ላይ ዝነኞችን በመከተል እውር እውርን ቢመራው ተያይዞ ገደል ነው እንደሚለው መጽሐፍ ቅዱስ፣ በአንድ ወቅት አንድ ሰው ፈረስ ሊገዛ ወደ ገበያ ወጣ ይላል። እናም ከዚያ መካከል የተሻለውን አለ የተባለውን ፈረስ ከመረጠና ከገዛ በኋላ ሻጩን እንዲህ ብሎ ጠየቀው። ይሄ ፈረስ ምን ስለው ነው የሚሄደው አለው። ሆ ካልከው መሄድ ብቻ ነው አለው። እንግዲህ የጠየቀው መሄጃውን እንጂ ማቆሚያውን አልጠየቀውም። ከዚህ በኋላ ይህ ሰው ያንን ፈረስ ይዞ ሆ ባለው ቁጥር ፍጥነቱን እየጨመረ ይሄዳል። ይህ ፈረስ እንዲህ እያለ ከገደል አፋፍ ደረሰ። ማስቆም አልቻለም። ምክንያቱም መሄጃውን እንጂ ማስቆሚያውን አልጠየቀም። ሆ ሲል አብሮ ሆ ብሎ ነው ገደል የገባው። ዛሬም ባለንበት ዘመን እንዲያው እንዲሁ ከተነዳን አወዳደቃችን የከፋ ነው። ማንም የቆመ ቢኖር እንዳይወድቅ ይጠንቀቅ ይላል መጽሐፍ ቅዱስ። ስለዚህም መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ይላል። እንዳንሳሳት መድኃኔዓለም በቸርነቱ ሁላችንን የሚጠብቀን። ወዳጆቼ ዛሬ ባለንበት ሕዝቤ እውቀት ከማጣቱ የተነሳ ጠፋ ነው የሚለው። ሁሉን ነገር ሰው ያደረገው አንድ የሆነ ሚዲያ ላይ ወይም ታዋቂ ዝነኛ ያደረገውን በሙሉ ይሆናል ብሎ በማድረግ ብዙዎቻችን ከቤተ ክርስቲያን እየራቅን እንገኛለን። ከሕጉም እየወጣን እንገኛለን። ማንን ነው ማስደሰት ያለብን? በሰውነታችን ላይ ማን ነው ሊደሰት የሚገባው? ጠቢቡ ሶሎሞን እኮ እግዚአብሔርን ለማስደሰት በገባዖን ተራራ ላይ 1000 የሚቃጠል መስዋዕት አቀረበ። ይኸው መቅደሱን ለመስራት ማለት ነው፣ የእግዚአብሔርን ማደሪያ። እኛስ እግዚአብሔርን ደስ አሰኝተነዋል ወይ? እግዚአብሔርን ደስ አሰኘው ነው የሚለው መጽሐፍ ቅዱስ። እግዚአብሔርም ተደስቶ ወደ ሰሎሞን መጥቶ ምን እንዳደርግልህ ትፈልጋለህ ብሎ ጠይቆታል። ዛሬስ ወዳጆቼ እኛ በምናደርገው ነገር እግዚአብሔር ተደስቶብን ይሆን? በሰውነታችን ላይ በሚደረገው ነገር እግዚአብሔር ይደሰት ይሆን? እግዚአብሔርስ ይከብርበት ይሆን? እሱም አይከብርበት እሱም አይመሰገንበት ነገር ላይ ስለምን እንደክማለን? ለምታልፈው ዓለም በማያልፈው የዘላለም እሳት እንዳንቀጣ በምድር ሳለን የምንዘራው ነው በሰማይ የምናጭደው ወዳጆቼ። ስለዚህም መጽሐፍ ቅዱስ ስለ ንቅሳትም በሰፊው ያስቀምጥልናል ማለት ነው። እንዲህ ይላል በመዝሙረ ዳዊት መዝሙር 4 ቁጥር 6 ላይ በጎን ማን ያሳየናል የሚሉ ብዙ ናቸው ይላል። ዛሬ ባለንበት ዘመን አቤቱ ደግ ሰው አልቋል፣ ከኛም መልካም የሚያሳየን ጠፍቷልና አድነን እንዳለው መዝሙረኛው ዳዊት ዛሬ ባለንበት ዘመን አህያ ጅብን ትፈራለች፣ በግ ተኩላን። ዛሬ ለሰው ስጋቱ ሰው ነው የሆነው። ምክንያቱም መልካም የሚያስተምር የጠፋበት ዘመን ነው። ሁሉም አብሮ የሚጮህ እንጂ አድማጭ የጠፋበት ዘመን ነው። ሁሉም ሕግ የሚያወጣ ያለበት ዘመን ነው። ትክክለኛውን ለመለየት የተቸገርንበት ዘመን ላይ ነው ያለ ነው። ስለዚህም ነው ያ ዘመን የሚከብድበት ዘመን ቢኖር ይሄ ነው። ከቀደሙ የሰማዕታት ቅዱሳን የተቀበሉት ሰማዕታት በላይ ዛሬ ያለው ይከፋል፣ ይከብዳል ወዳጆቼ። ለዚያም ነው መጠንቀቅ የሚያስፈልገው። ለዚያም ነው እውነተኛውን መንገድ ለማወቅ የተኳሉ አይኖች የሚያስፈልገው ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ስለ ስም አጠራሩ ተጠንቀቁ እንዳያስቷችሁ፣ ተጠንቀቁ ቀይ መስመር ነው ወዳጆቼ። አደጋ እንዳለ ምልክት እንዳለ ያሳየናል ማለት ነው። በዚያን ዘመን ብዙ ሐሳውያኖች ወደ እናንተ ይመጣሉ በብዙ መንገድ አልፎ ተርፎ እኔ ክርስቶስ ነኝ በማለት ወደ እናንተ ይመጣሉ፣ እንዳያስቷችሁ ተጠንቀቁ አለ። ይህ እንግዲህ ታዲያ የቤት ስራ የሚፈልግ ነው ወዳጆቼ። መጻሕፍትን ማንበብ፣ መመልከት፣ አባቶችን መጠየቅ፣ ዕለት ዕለት ወደ አትሮኖሱ ቀርቦ ቃሉን መስማትና መማር ያስፈልጋል ወዳጆቼ። ከመርከቧ መውጣት አያስፈልግም። ከመርከቧ የወጣ የሚያገኘው ፈተና ብዙ ስለሆነ ነው። ስለዚህ ማን መልካም ያሳየናል? ስለሞተው ስጋችሁ አትንጩ፣ ገላችሁንም አትንቀሱ፣ እኔ እግዚአብሔር ነኝ ይላል በኦሪት ዘሌዋውያን ምዕራፍ 19 ቁጥር 28 ላይ። እንግዲህ ስለ ንቅሳት ከሚያወራው በመጽሐፍ ቅዱስ አንዱ በዚህ በኦሪት ዘሌዋውያን ምዕራፍ 19 ቁጥር 28 ላይ እንዳስቀመጠልን ሙሴ ሕዝበ እስራኤልን ይዞ ሲወጣ እስራኤላውያን የእግዚአብሔር ሕዝብ ናቸው። እስራኤል ማለት የእግዚአብሔር ሕዝብ ማለት ነውና ከሌሎቹ አማልክት ከሚያመልኩት ጣዖት ከሚያመልኩት እንዲለዩ ያስተምራቸው ነበረ። እነዚያም ደግሞ መለያቸውን ለአማልክታቸው ጥያቄ ጠይቀው የዘገየባቸው ሲመስላቸው ሰውነታቸውን እየነጫጩና እየቦጨቁ እየነቀሱ ደማቸውን እያፈሰሱ ወደ አማልክታቸው ይጮሁ ነበረ። እንደነሱ እንዳይሆኑ ያስጠነቅቃቸው ነበረ ይላል። ስለዚህም ዛሬም ባለንበት ዘመን እንደ ቤተ ክርስቲያናችን አስተምሮ ንቅሳት ታቶ በሰውነት ላይ በፍጹም የተከለከለ ነው። አንደኛ የምታዩት ንቅሳት ወይም ታቶ የሚነቀሱባቸው ቦታዎች ለዝሙት የሚጋብዝ አይናችን መመልከት ያለበት በ40ና በ80 ቀን ካህኑ 36ቱ ሕዋሳትን በሚያከብር ጊዜ አይናችንን፣ እጃችንን፣ እግራችንን፣ አፍንጫችንን፣ ጆሮአችንን እያንዳንዱን በሚያከብር ጊዜ የተቀባው ቅዱሱ የተከበረው ቅባት የተቀባበትን የኛ ዓይን እያየ ያለው ምንድን ነው ነው? በተለይ ከሴቶች እህቶቻችን ጀምሮ የሚነቀሱበትን በዚህ በስዕላዊ የምትመለከቱት እንደሆነ ምን አይነት ምን አይነት ቦታ እንደሚነቀሱ ተመልከቱ። በዚያው መንገድ ደግሞ አስቀድሞ ተመልከቱት ይሄንን መንፈስ አስቀድሞ ምን አይነት ልብስ ወደኛ እንደሚያመጣልን። ቴክኖሎጂ መጣያው አንደኛው ፋሽን በመከተል መጣያው ስለሆነ ፋሽንን ተከትሎ ደግሞ ይሄን ታቶ አምጥቶታል ማለት ነው። እነዚህ ልብሶች አንዱ ጎማዳ፣ አንዱ የተቆረጠ፣ አንዱ ሰውነትን የሚያሳይ ክቡር የሆነውን የእናቶች የእህቶቻችንን ገላ የሚገልጥ ልብስ በማምጣት የተገለጠው ገላ ላይ ደግሞ ይህንን ታቶ በማድረግ ብዙዎቹ እንዲስቱ ወደ ዝሙት መንደር እንዲገሰግሱ የሚያደርግ ነው። ዛሬ አብዛኛው ትውልዱ ወጣት በዝሙት ተነድፎ የወደቀበት ዘመን ላይ ነው የምንገኘው። ስለዚህም ንቅሳት በፍጹም የተከለከለ ነው። በስዕል አድኖም ስናይ ለምሳሌ የእናታችን የቅድስት ኪዳነ ምሕረትን ደረታችን ላይ ብንነቀሰው ወንዶች እህቶቻችንም እንደዚሁ ብንነቀሰው ምናልባት ወደን ከፍቅር የተነሳ ሊሆን ይችላል። ግን ወጣቶች ነን ወዳጆች። በዚህ በወጣትነት የጭንቁ ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ ነው ያለው ጠቢቡ ሶሎሞን በመጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ እንደምናየው። እግዚአብሔርን የምናስበው በምን ቀን ነው? ደስ የማያሰኙን ቀን ይመጣሉ ሳትል ያችን ቀን ጠብቀን። በተለይ በዚህ በመጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ ጠቢቡ ሶሎሞን በጉብዝና ወራት የጭንቁ ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ ደስ አያሰኝም የምትላቸው ቀናቶች ሳይመጡ በከተማችን በሀገራችን ብሎ ብዙ ወጣቶች ላይ የሚስተዋለው እነዚህ ስዕል አድኖችን የእናታችን የቅድስት ኪዳነ ምሕረትን የቅድስት አርሴማን እነዚህን በማድረግ ሃይማኖተኛ ነን፣ እንወዳታለን፣ እንወዳቸዋለን በማለት አንዳንዶቻችን ደግሞ ያምርብናል ለማለት ለቁንጅና፣ ለውበት፣ ለጀግንነት ብዙ ነገር እንጠቀምበታለን። ይህ ግን እንደ ቤተ ክርስቲያን አስተምሮ አይፈቀድም። ምክንያቱም አስተምሮቱ ስላልሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሲያስተምር ይህን ጨምሮ አላስተማራቸውም። ሐዋርያትም ይህንን አላስተማሩንም። ይሄ ብቻ አይደለም። ንቅሳት ለኛ የሚያስፈልገን ቢሆን ኖሮ እኛ ሰውነታችን ላይ እግዚአብሔር አምላክ ሲፈጥረን በሰውነታችን ላይ ንቅሳት አድርጎ ይፈጥረን ነበረ፣ ወይም ምልክት እንዲሰጠን ይደረግ ነበረ ማለት ነው። ይሄ ግን በአንዱም በመጽሐፍ ቅዱስ ላይ ተፈቅዷል የሚለን የለም ማለት ነው። ይልቁንም በሰይጣናዊ የአምልኮ ስርዓት ውስጥ ደም ስውር ኃይል እንዲለቀቅ ማድረጊያ ነው ተብሎ በከፍተኛ ሁኔታ ይታመናል ይላል። በተለይ በዚህ በአንደኛ ነገሥት ምዕራፍ 18 ቁጥር 28 ላይም እንደምናየው በጨለማው ዓለም አሰራር ውስጥ ደም የጥልቁ የጨለማው ኃይል ጋር ግንኙነት የመፍጠሪያ ትልቅ መንገድ እንደሆነ ይነገራል። ታዲያ ከዚህ ጋር ተያይዞ በታላቅ ቃል ይጮሁ ነበረ። እንደ ልማዳቸውም ደማቸው እስኪፈስ ድረስ ገላቸውን በካራና በቀጭን ይቦጫጭሩት ነበረ ብሎ ያስቀምጥልናል ማለት ነው። እነዚህ ለአማልክታቸው የሚያደርጉትን ሰውነታቸውን እንዴት እንደሚያደርጉ እናያለን ማለት ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ብሎ በቀራንዮ ኮረብታ ላይ የተወጋው የተቸነከረው ችንካሮቹ በእግርና በእጁ ላይ ካሉት ምልክት በስተቀር አንድም ቦታ ላይ ስለ ንቅሳትና ታቶ አያስቀምጥልንም ማለት ነው። ስለዚህ በንቅሳት ላይ የተሰማሩ ምን አይነት ሰዎች ናቸው የንቅሳት ስራን እየሰሩ ያሉት የሚለውን ስናይ ደግሞ እግዚአብሔርን በሚፈሩ መልካም ስብዕና ባላቸው ሰዎች አይደለም። እንዲያውም ሰዎች በሚመለከቷቸው አስደንጋጭና አስፈሪ በጆሮአቸው ሉቲ፣ ባፍንጫቸው፣ በጉንጫቸው ሳይቀር ሴትና ወንዱን መለየት በማይችል አኳኋን ነው እነዚህ የተሰማሩት ማለት ነው። በሱስ የተጠመዱ፣ በ drug የሚኖሩ፣ በተለያየ ሱስ ውስጥ የገቡ እግዚአብሔርን የሚያሳዝኑ ሰዎች ናቸው ይህንን ንቅሳት የሚያደርጉት ማለት ነው። እንግዲህ ተከትሎ ነው እንግዲህ ከአሜሪካ ተነስቶ ዛሬም በሀገራችን ላይ ይሄ በሰፊው ሲስተዋል የምናየው ማለት ነው። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ይሆናል። የያዕቆብ መልእክት ምዕራፍ 4 ቁጥር 4 እንዲሁም ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 እስከ 17 ያለውን በሰፊው መመልከት ያስፈልጋል ማለት ነው። ወንዶችና ሴቶች በጉንጫቸው ላይ ጭምር ሉቲ አድርገው በምላሳቸው ላይ ቀለበት አድርገው መታየታቸው ምን ያህል ዛሬ ባለንበት ዘመን ዓለም ጉድ የወለደችበት ዘመን ያስብላል ማለት ነው። እግዚአብሔር ታዲያ በዚህ ደስ አይሰኝም። ዓለምን የሚወድ ለእግዚአብሔር ጠላት ይሆናል ይላል። ስለዚህም እህቶቻችን እንኳን ወደ መቅደሱ ሲመጡ ጸጉራቸውን ይከናነቡ፣ ጆሮ ጌጣቸውን ይሸፍኑ ብሎ እንደሚያስቀምጥ ሁሉ ማጌጫቸውን እንኳን ወደ መቅደሱ ሲመጣ የመቅደሱ የራሱ ስርዓት አለው ወዳጆቼ። ስለዚህም ንቅሳት ወይም ታቶ በሰውነት ላይ ያለው ደግሞ አብዛኞቹ በተለይ ወደ ጃፓን ቅድም መግቢያ ላይ እንዳነሳሁላችሁ ለማጥፋት በአሁን ሰዓት ጀርመኑ አካባቢ ላይ እንዲህ ለማጥፋት የሚታገሉ ብዙዎች አሉ። ያንን ለማጥፋት የሚጠቀሙበት ጨረር ኬሚካል አሲዱ እጅጉኑ ደግሞ በሰውነት ላይ ሌላ በሽታ የሚያመጣ ነው ማለት ነው። ስለዚህም አብዛኞቹ ዛሬ በዓለም ላይ የምናየው ራሳቸውን ለማሳመር ለማስዋብ እያሉ ወደ አልሆነ መልክ ተቀይረው ብዙዎቹ በዚህ ሕመም በተለያየ በሽታ ላይ ሲወድቁ ይታያሉ ማለት ነው። ስለዚህም እንደ ጤናም እንደ መጽሐፍ ቅዱሳዊም አስተምሮ አይፈቀድም ማለት ነው። ስለዚህም ንቅሳትን አብዛኞቹ ሲነቀሱ አንደኛ በራሴ ላይ ሰውነት ላይ እኔ መብት አለኝ እንደማለት ነው። ምክንያቱም ቅዱስ ንጹሕ አድርጎ የፈጠረውን ሰውነታችን ላይ እኛ ሌላ ነገር ማድረግ እኔን ስትፈጥረኝ ውብ አድርገህ አልፈጠርከኝም፣ ስለዚህ በራሴ መዋብ አለብኝ ብለን እርሱ የሰራልን እሱ ያስቀመጠልን ትተን በራሳችን ፍቃድ ስልጣን ሙሉ ወስደን እንደማድረግ ይቆጠራል ማለት ነው ወዳጆቼ። ስለዚህም ለምሳሌ ወደ መቅደሱ ወደ ቅድስናው ስፍራ ላይ ሄደን የፈለግነውን ነገር መጻፍ እንደማንችል፣ መቅደሱ ላይ የሆነ ነገር ማድረግ እንደማንችል ሁሉ በሰውነታችን ላይም ጥንቃቄ ማድረግ ያስፈልጋል ማለት ነው። የእግዚአብሔር ማደሪያ ነው ሰውነታችን። ስለዚህም እንደፈለገን ማድረግ አንችልም። ያስቀመጠ የፈጠረ የሰራን አምላክ ውብ አድርጎ ፈጥሮናልና። ሌላው ሶስተኛው እንዲያው ለመዋብ ለቁንጅና ብለን የምናስቀምጣቸው ሰውነታችን ላይ ለምሳሌ እባብ በመነቀስ የሚታየውን እንውሰደው። ዛሬ ብዙዎቹ ለዚህ የእባብ ንቅሳት በተለይ በተለያየ ጸበል ቦታ ላይ ምን ያህል መንፈሱ እየጮኸ እየለፈለፈ ያ የመንፈስ የንቅሳት መንፈስ በሰውነት ላይ ገብቶ ምን ያህል ሕይወትን ምስቅልቅል እንደሚያደርግ ከብዙዎቹ ምስክርነቶች ሰምታችሁ ሊሆን ይችላል ማለት ነውና ሰው ሰውነቱ ላይ እንዴት የተጣለውን ከይሲን እባብ በሰውነቱ ላይ እንዴት ይነቀሳል ወዳጆቼ? የምን አርማ የምን ምልክት ቢሆን ነው ወዳጆቼ? እባብ በምንድን ነው እኛ የምንማርበት? ስለዚህም ያ የቀድሞ እባብ ወደ ምድር የተጣለው ዘንዶ ይላል። አዳምና ሔዋንን ያሳተበት ማደሪያ ሆኖ የሄደበትን ሰውነት ላይ በመነቀስ እግዚአብሔርን እናስደስታለን ወይ? ጊንጥ እንዴት ላይ ሰውነት ላይ ይነቀሳል ወዳጆቼ? በሌሎቹ ዓለም በጥልቁ ዓለም እኮ የነሱ አርማ ምልክት ነው። መጽሐፍ ቅዱሳችን ደግሞ እባብ ጊንጡን ትረግጡታላችሁ። እነማን ናቸው የሚረግጡት? ለሚያምኑት እነዚህ ምልክቶች ይከተላችኋል ነው የሚለው ማርቆስ ወንጌል ላይ። በሕጉ ለሚከተሉ እግዚአብሔርን ደስ ስለሚያሰኙ እነዚህ ምልክቶች ይከተሏቸዋል። መርዝ የሚገል የሚጠጡ የሚገል ነገር ቢጠጡ መርዝ ነገር ምንም ቢሆን ቢጠጡ አይገላቸውም። እባብ ጊንጡንም ይረግጡታል፣ የሚናደፍ አይጎዳቸውም ብሎ ነው የተቀመጠ ወዳጆቼ። ስለዚህም ዛሬ ደግሞ በተቃራኒው ጊንጥ በመነቀስ እባብ በመነቀስ ያልተነቀስነው ነገር አለ ወይ? እውነት የምንወደውን ሰው በዚህ ነው ወይ የምንገልጠው? መጀመሪያ ሲጀመር እንደው የምንወደውን ነገር የሚጀምረው ከውስጥ ነው ወዳጆቼ። ቅዱሳን ስዕላትን በሰውነታችን ላይ ለመነቀስ ከውስጣችን መጀመሪያ መውጣት ያስፈልጋል። ክርስትና ሕይወት የሚጀምረው ከላይ አይደለም፣ ከውስጥ ነው የሚጀምረው ወዳጆቼ። ምክንያቱም ውስጥ ነው መነሻው ትልቁ ነገር ማለት ነው። ስለዚህም ቅዱሳንን ለመከተል ዕብራውያን ምዕራፍ 13 ቁጥር 7 ላይ ሐዋርያው ቅዱስ ጳውሎስ በጻፈልን መልእክቱ ላይ በእምነታቸው ምሰሏቸው ብሎ ነው ያስቀመጠልን። መምሰል ያለብን መጀመሪያ ቅዱሳንን ነው። ሰውነታችን ላይ ከመነቀሳችን በፊት የቅዱሳኑን ተጋድሎ እኛ ተጋድለናል ወይ? እንደነርሱ እግዚአብሔርን ደስ አሰኝተናል ወይ? ይልቁንስ የከበረውን ቅዱሱን ስዕል በሰውነታችን ላይ በማድረግ በወጣትነት እድሜያችን ላይ ያልተፈቀደ ቦታ ላይ በመሄድ ቅዱሳን ስዕላትን እያሳዘንን እንገኛለን ማለት ነው። ምክንያቱም አንድ ወጣት ሰውነቱ ላይ ይነቀሳል። ለሚያድፍ ነገ ታጥቦ ተፍቆ ለሚጠፋውን ስዕል ሰውነታችን ላይ ተነቅሰን እንገባለን። ከዚያም አንድ ሁለት እየጠጣ ከዛ ወደ ጭፈራ ይገባል። እየጨፈረ ይቀጥልና ደግሞ መጨረሻ ላይ በዝሙት ሲወርቅ አቅፎበት ይተኛል ማለት ነው። በዚህን ጊዜ ታዲያ እውነት እያከበርን ነው ወይ? በጀርባችን ላይ ቅዱስ ሚካኤል ክንፉን እንደዘረጋ እንነቀሳለን። በእያንዳንዱን ነገር ተመልከቱት ወዳጆቼ። ስለዚህም ሰውነታችን ላይ የምንጠቀማቸው ብዙ ነገሮች አሉ እኮ። ስለዚህም ይሄ ተገቢ ነው ወይ? ለምሳሌ ብዙ እህቶቻችን የምንጠቀማቸው ኮስሞቲኮች አሉ። የቅዱሳን ስዕላት አድርገን በምንቀባቸው ነገሮች፣ የተለያዩ ነገሮች ብዙ ነገር ሰውነታችን ላይ እንጠቀማለን። ስለዚህም ለነዚህ ቅዱሳን ስዕላት እያከበርን ነው ወይ? ስለዚህም እነዚህ ሸረሪት፣ ቢራቢሮ እንደው ትርጉም አልባ የሆነ ነገር ወዳጆቼ። ስለዚህም እግዚአብሔር ፍጥረታትን የፈጠረበት ለመማሪያ፣ ማስተማሪያ፣ ለመምግብነት የቀረቡትን በየዝርዝሩ ስነ ፍጥረትን ያስቀምጥልናል። መጽሐፈ አክሲማሮስን ስነ ፍጥረት መጻሕፍትን ማንበብ ተገቢ ነው ወዳጆቼ። እኛ ሰውነት ላይ መኖር መቀመጥ ያለበት ምንድን ነው? ክርስቶስ ማደሪያ ብቻ ስለሆነ ልባችንን ለክርስቶስ መክፈት ነው ወዳጆቼ። በአንገታችን ላይ ልናነግተው የሚገባን መስቀሉ ነው። በአንገታችን ላይ ክሩን ማድረግ እያፈርን የምንነቀሰው ከዛስ አይ እዚህ ላይ እዚህ እጄ ላይ ተነቀስኩ ስላለ አንገቴ ላይ ምን ያደርጋል መስቀሉ? ስለዚህም እንደው ሰውነታችን ላይ ተነቀሰን የጥንተ ስቅለቱን የመድኃኔዓለም ስዕል አድኖን ተነቅሰን የሚያየን ሰው እውነት መከራውን ቀራንዮን 12ቱን ምዕራፍ የተጓዘውን ከሊቶስጥራ እስከ ቀራንዮ ጎልጎታ ያደረገውን ጉዞ እያየን መነቀሳችንን ነው ወይ ሰው እኛ ላይ የሚያየው? እኛ ላይ ያ ተነቅሰን ያየነውን እንደ ውበት እንደው እንደ ተጨማሪ ግብዓት አድርጎ አይቶ የማየት እንጂ እንደው በቀራንዮ ላይ የተከፈለውን ችንካሮቹን እያየን ግርፋቱን እያየን መንገላታቱን በዕለተ ዓርብ ፀሐይ ብርሃኗን የከለከለችበት፣ ጨረቃ ደም የለበሰችበት፣ ከዋክብት የረገፉበት፣ የቤተ መቅደስ መጋረጃ ከሁለት የተሰነጠቀበት፣ መቃብራት የተፈነቃቀሉበት፣ መላእክቶች ያዘኑበት ያንን ነው ወይ? እመቤታችን እንባን ያፈሰሰችበት፣ ሐዋርያት ያለቀሱበት ያንን ነው ወይ የሚያሳየው? ስለዚህ ወዳጆቼ እንደው በልባችን መጀመሪያ እንነቀሰው፣ በልባችን ላይ እናኑረው። እኛ እኮ አርብ ሲመጣ የሚጨንቀን ከሆነ እንዴት ጥንተ ስቅለቱን እንነቀሳለን? አርብ ብቻ ሲመጣ አይደለም፣ እንደው የስቅለቱ ሲመጣ እንመጣለን። ከዛ በኋላ ቤተክርስቲያን የማንመጣ በዚህ ላይ ብንነቀሰው ከንቱ ነው ወዳጆቼ። መጀመሪያ በልብ ላይ መነቀስ ያስፈልጋል። ስለዚህም ቤተክርስቲያን ለማስተካከል ወዲህ ወዲህ አትልም። መጽሐፍ ቅዱሱ ላይ እንደሚያስቀምጥልን በኦሪት ዘሌዋውያን ምዕራፍ 19 ቁጥር 28 ላይ ንቅሳት እንደማያስፈልግ ቅዱሱ መጽሐፍ አስቀምጦልናል ማለት ነው። ስለዚህም እግዚአብሔር ሰውን በአርአያና በአምሳሉ ውብ አድርጎ ፈጥሮታል ይላል ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ። ስለዚህም ውብ አድርጎ ፈጥሮ አስቀምጦን ሳለ በእኛ በራሳችን ሰውነት ላይ በመነቀስ ንስሐ ያሰጣል ወዳጆቼ። እንዳውም እዚህ በአንቀጸ ንስሐ ላይ ምንድን ነው የሚለው? የተነቀሰ ሰውነቱን የበጣ ቢኖር 9 ወር ሱባኤ የሚያሰጥ መሆኑን መጽሐፉ ያስቀምጥልናል ማለት ነው። ስለዚህም ሰውነታችን ላይ በተለይ ከጤናው ባሻገር እንኳን ፈሪሃ እግዚአብሔር ያደረበት በስብዕናው ግብረ ገብነቱ ምግባሩ ያማረ አይደለም በዚህ ቦታ ላይ የሚገኘውና እህቶቻችንም በዚህ ውስጥ ያለን ልንነቀስ ታቶ በሰውነታችን ላይ ለማድረግ የተዘጋጀን ካለን ይሄ ድምፅ የሚሰማችሁ ይሄ መልእክት የደረሳችሁ ሁላችሁም ነገ ከተጠያቂነት ለመዳን ይሄ ድምፅ ወደ እናንተ የደረሰው ሁሉ አይተን ተምረን ልንጠነቀቅ ያስፈልጋል። የእግዚአብሔር ድምፅ ከተማይቱን ይጠራል ይላል። ለሁሉም ይሄ ድምፅ እንዲዳረስ እግዚአብሔር ምክንያት አድርጎ አምጥቶልናል። ስለዚህም ደግሞ ሰውነታችን ላይ ታቶ ያደረገን የተነቀስን ደግሞ ንስሐ እንግባ። እግዚአብሔር ይቅር ባይ ነው። ምሕረቱ የበዛ መዓቱ የራቀ ነው። እግዚአብሔር ይቅር ይለናል። ስለዚህ እንደው ሰውነታችን ላይ እንደ ትልቅ ነገር እንደ ጥሩ ነገር አድርገን ይህንን ይዘን በመሄድ አንዳንድ ጊዜ ጸበል ቦታም የተለያየ ቦታ ላይ ስንሄድ አፍረን ተሸማቀን የምንሸፍንበት ቦታ ላይ እንስተዋላለን። ሌላ ቦታ ላይ ስንገልጠው እንደ ጽድቅ የምናደርግበት፣ ወደ ቤተክርስቲያን ወደ ተለያየ ወደ ቅድስናው ስፍራ ስንመጣ ደግሞ ተሸማቀን ያን ቦታ ለመሸፈን የምንጠቀማቸውና የምንሸማቀቀውን እናንተም ታውቁታላችሁ ማለት ነው። ስለዚህ ተገቢ አለመሆኑን እኮ መጽሐፍት ሳያስተምሩን እግዚአብሔር እኛን ሲፈጥረን ሕሊና የሚባል ነገር አለ። ሕሊና ዳኛ ነው። ስለዚህ እውነት ከሆነ እውነት የሚል፣ ሐሰት ከሆነ ሐሰት የሚል፣ ጥሩ ከሆነ ጥሩ፣ መጥፎ ከሆነ መጥፎ ብሎ ለይቶ የሚያስተምረን ነው። ልናታልለው የማንችለው ነገር ስለሆነ ቢቻለን ሁላችንም ከእንደዚህ ተግባር መቆጠብ ተገቢ ነው። ነገ ደግሞ ከዚህ የባሰ የሚመጣበት አንዱ የመጨረሻውን መልእክቴን የማደርገው በሚቀጥለው ጊዜ በተለይ የአውሬው መንፈስ ምልክት የ666 ኢሉሚናቲ ምልክቱ አውሬው የእሱን ተከታዮች ምልክት ያደርግባቸዋል የሚለው ይነቅሳቸዋል። ይሄውም የማይጠፋ ምልክት ነው ይላል። ዛሬ ሰውነታችን ላይ ያለው ታቱ አይጠፋም። እሱን ለማጥፋት የምንጠቀመው ደግሞ የተለያየ ጨረሮች፣ ብዙ ነገሮች አሉ። ያ ደግሞ ሌላ በሽታ ነው። ስለዚህም በሰውነታችን ላይ እነዚህ ነገሮች በምናደርግ ጊዜ ሰይጣን በቀጥታ እያደረገ ያለው እግዚአብሔር የሰጠንን የተፈጥሮን ጸጋ ያለንን በሙሉ እንዳንጠቀምና በአጠቃላይ እግዚአብሔር የሰራው ነገር መልካም አይደለም፣ ለእኔ አጉድሎ ነው የሰራኝ፣ ስለዚህ ተጨማሪ ይገባል፣ ይሄ ትክክል አይደለም፣ ልክ ያለፈበት ነገር ዘመኑ ያለፈበት አይነት ነገር እየሆነ በሰውነታችን ላይ በምናደርጋቸው ነገሮች እግዚአብሔር ደስ አይሰኝም። በአጠቃላይ ንቅሳት ይፈቀዳል አይፈቀድም ብቻ ሳይሆን ወደኋላ መለስ ብለን ስናየው አንደኛ ጥንት አማልክቶቻቸውን ሲያመልኩ የሚጠቀሙበት መንገድ አንዱ ንቅሳት ወይም ታቶ ነው። ሁለተኛ ንቅሳት በጥንት ምንድን ነው ካልን ባርነት ገዝተው ሲወስዷቸው ባሪዎቻቸው ለመለየት የሚጠቀሙበት ምልክት ነው። ሶስተኛ ትልልቅ ወንጀል የሰሩ ትልልቅ እስር ቤቶች ላይ በምልክትነት የሚጠቀሙበት አንዱ መንገድ ነው። ሌላው በተለያየ ዓለም ላይ እንግዲህ የምናየው እነዚህ ዝነኞች፣ አቀንቃኞች፣ ዘፋኞች፣ የሮክ አቀንቃኞች የተለያዩ ምልክት አድርገው ይዘው የመጡበት ነው። ስለዚህ እነዚህ ሰዎች የሚጠቀሙበት በአጠቃላይ ከእግዚአብሔር ደጅ የሚያርቀን እግዚአብሔርን የሚያሳዝን ስራ ስለሆነ እኛ ደግሞ ኦርቶዶክስ አማኝ ተከታዮች በ40ና በ80 ቀን ልጅነትን ያገኘን በአፍንጫ ላይ፣ በጆሮ፣ በእንብርት ላይ ወንዶቹ የሚያደርጉትን ነገር በሚያደርጉት ስርዓት እግዚአብሔር በዚህ ደስ አይሰኝም። ስለዚህ ይሄ መንፈስ በሰውነታችን ላይ ጭምር ገብቶ ምን ያህል እንደተቆጣጠርን ልንነቃ ይገባል ማለት ነው። በዚያ አልቅም ይሄ ነገር በተለይ አዲሱን ዓለም ሊመሰርቱ ያሉት ይህ የጥልቁ ዓለም በሰውነታችን ላይ ነው ዛሬ ያነሳ ነው። በቀጣይ ክፍላችን ግን በሰውነት ብቻ ሳይሆን በፋሽን ወደኛ መጥቷል። በፋሽን ሲመጣ እውነት የምንለብሳቸው ልብሶች የተፈቀዱና ያልተፈቀዱ የትኞቹ ናቸው? በመቀንደባችን፣ በመኳላችን፣ ሌላ ያልተፈቀደ በተፈጥሮ የሌለውን የተፈጥሮ ሳይሆን artificial ዳሌ በማድረጋችን ብዙ ነው ብናነሳው ማለት ነው። እነዚህ በቤተ ክርስቲያን ይፈቀዳሉ ወይ? አለባበሳችን ምን መሆን አለበት? የሚሉትን በሌላይ በቀጣይ ክፍላችን ይዘን የምንመጣ ይሆናል። የዛሬውን በተለይ በንቅሳትና በታቶ ጋር ተያይዞ በሰውነታችን ላይ ልንነቀስ የተዘጋጀን ከዚህ በኋላ ያለውን ትምህርት በመስማት መከልከል አለብን። የተነቀስንም ደግሞ ንስሐ በመግባት መመለስ ያስፈልጋል። ምክንያቱም ቤተ ክርስቲያናችን ሐዋርያው ቅዱስ ጳውሎስ እንዳለው እኛ እናስተምራለን እንጂ ዱላ አንስተን አንማታም እንዳለው ሁሉ ነገር በፍቃድ ነው። ቤተ ክርስቲያናችን ላይ እግዚአብሔር ሲፈጥረን ነፃ ፍቃድ ጨምሮ ነው። ስለዚህ በዚህ በነፃ ፍቃዳችን ተጠቅመን ጽድቁን እንሰራለን፣ በነፃ ፍቃዳችን ተጠቅመን ኃጢአትን እንሰራለን። በሚቀጥለው ክፍላችን ጊዜ ግን እንዲህ ባደርገው ምን ችግር አለው የሚለውንም ጭምር እያነሳን እንግዲህ ከሌሎች ሕይወት ተሞክሮና መጽሐፍ ቅዱስን እያጣቀስን የምናይ ይሆናል ማለት ነው። የዛሬን ይህንን ያውቃሉ በየሳምንቱ ዘውትር በዶርቃ ኦርቶዶክስ መንፈሳዊ ሚዲያ ይቀርብላችሁ የነበረው የዛሬ ቆይታ ይህንን ይመስላል። በቀጣይ በሌላ መርሃ ግብር እንገናኛለን። ሀሳብ አስተያየታችሁን መጠየቅ የምትፈልጉትን በ comment አስቀምጡልን። ይህንን ሚዲያ ለሁሉ እንዲዳረስ ትምህርቱ እንዲሰፋ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ የሆናችሁም ሚዲያውን ደግፉ እንላለን። የዛሬው ቆይታችን ይህንን ይመስላል።
በቀሪው ዝግጅቶች ጋር አብራችሁ ልትቆዩ በአክብሮት እየጋበዝን እስከ ሳምንት ቸርን ሰንብት።